አስባችሁ ታውቃላችሁ? ያ ኢኽዋን፣ አላህ ስብሓነሁ ወተዓላ ሂዳያ ሊሰጠው ሽቶለት አንድ ሰው ረሱላችን ዓለይሂ ሰላቱ ወሰላም ቁርአንን እያነበቡ በጆሮው ሲያዳምጥ ምን አይነት ሽዑር ሊኖረው እንደሚችል፣ ምን አይነት ስሜት ሊሰማው እንደሚችል አስባችሁ ታውቃላችሁ? ጁበይር ኢብኑ ሙጥዒም ረዲየላሁ አንሁ ከመካ ተነስቶ ወደ መዲና ሲሄድ እንደ ሌሎች ሰሓቦች እስልምናን ተቀብሎ ሂጅራ አልነበረም የሄደው፣ ወይም ደግሞ ለመስለም አስቦ አልነበረም ወደ መዲና የተጓዘው። በበድር ዘመቻ ላይ ተማርከው የነበሩ የቁረይሽ እስረኞችን ለማስፈታት ነበር ወደ መዲና የሄደው። ረሱላችን ዓለይሂ ሰላቱ ወሰላም ሁሌም ጭንቀታቸው፣ ሐሳባቸው፣ እንቅልፍ የሚነሳቸው ነገር ቢኖር የኡመታቸው ሂዳያን የማግኘት ጉዳይ ነው። ስለዚህ የትኛውም ወፍድ፣ የትኛውም ልዑካን ወደ መዲና ከመጣ ሁሌም የሚያደርጉት ምንድነው? ቁርአንን እንዲሰሙ ሲሉ መስጊድ ውስጥ ነው እንዲጠብቁ የሚያደርጓቸው። ጁበይር ኢብኑ ሙጥዒም ረዲየላሁ አንሁ መዲና ከገባ በኋላ የተከሰተውን ክስተት ሲያጫውተን ምን ይለናል? سمعت النبي صلى الله عليه وسلم يقرأ بالطور في المغرب። ረሱላችን ዓለይሂ ሰላቱ ወሰላም የመግሪብ ሰላትን እያሰገዱ ሱረቱ ጡርን ሲቀሩ አዳመጥኳቸውኝ፣ ሰማኋቸውኝ ይላል። የነበረውን ሁኔታ ዝም ብላችሁ እስቲ ሳሉት ሊሆን የሚችለውን ነገር። ረሱላችን ዓለይሂ ሰላቱ ወሰላም እያሰገዱ ነው ከፊት ለፊት ሆነው፣ አስሓቦቻቸው ከኋላ ሰልፍ ሰርተው እየተከተሏቸው ነው። ሱረቱል ፋቲሓን ቀርተው ገይሪል መግዱቢ ዓለይሂም ወለዳሊን፣ አስሓቦቻቸው ከኋላ አሚን። ወላሂ በጣም የሚያስቀና moment ነው። يا ليتني كنت فردا من صحابته ይላል ሻዒሩ። ከአስሓቦቹ መካከል አንደኛውን አድርገኸኝ በነበረ፣ أو خادما عنده من أصغر الخدم፣ ወይም ደግሞ በሳቸው ዙሪያ ሆነው ሲኻድሟቸው ከነበሩ ተራ ኻዲሞች መካከል አንዱን ብታደርገኝ ምን ነበር ብሎ ምኞቱን ይገልጻል። ሱረቱ ጡር እየቀሩ ነው ረሱላችን። والطور وكتاب مسطور في رق منشور والبيت المعمور والسقف المرفوع والبحر المسجور። الله تعالى أصدق القائلين፣ ከእውነተኞች ሁሉ የበላይ እውነተኛ ተናጋሪ ሆኖ ሳለ አላህ ይህንን ሁሉ መሐላ ከማለ በኋላ إن عذاب ربك لواقع፣ የጌታህ ቅጣት ይከሰታል፣ ምንም ጥርጥር የለውም ይላል። የውመል ቂያማ በከሃዲያኖች ላይ የአላህ ቅጣት እንደሚመጣ ምንም ጥርጥር የለውም ይላል። በጣም አስፈሪ የሆኑ አንቀጾችን ከዛ በኋላ የውመል ቂያማ ሊከሰቱ የሚችሉ ነገሮችን፣ አንዳንድ ክስተቶችን እንዲሁ ዝም ብሎ ይነግረናል አላህ። የውመ ተሙሩ ሰማኡ መውራ ወተሲሩ ልጂባሉ ሰይራ፣ ያኔ ሰማያት ኃይለኛ የሆነ መዞርን ይዞራሉ ይላል። እነዚህ ግዙፍ የሆኑ ፍጥረቶች ማለት ነው። እንዲሁም ደግሞ ወተሲሩ ልጂባሉ ሰይራ፣ ተራራዎች ደግሞ መሄድን ይሄዳሉ ይላል አላህ በሌላ ሱራ ላይ። ወተራ ልጂባለ ተሕሰቡሃ ጃሚደተን ወህየ ተሙሩ መረ ሰሓብ እንደሚለው ማለት ነው። እነዚህን አስፈሪ ሁኔታዎች ከተናገረ በኋላ አላህ የውመል ቂያማ እዚህ ዱንያ ላይ ከሃዲ የነበሩ ሰዎች የሚገጥማቸውን አስፈሪና አስከፊ ሁኔታ ይናገራል። ከዛም በመቀጠል አላህ አማኞች እንዲሁም ደግሞ በእምነት የተከተሏቸው ዙርያዎቻቸው፣ ልጆቻቸው የሚገጥማቸውን ኒዕማዎች ከተናገረ በኋላ ወደ መጨረሻ አካባቢ ላይ أم خلقوا من غير شيء أم هم الخالقون፣ ለመሆኑ እነዚህ ከሃዲያኖች أم خلقوا من غير شيء፣ ያለ አንዳች ፈጣሪ ያለ አንዳች ነገር ዝም ብለው ነው እንደ የተገኙት? أم هم الخالقون፣ ወይስ እነሱ ራሳቸውን ነው የፈጠሩት? ፈጣሪ ናቸው እነሱ ራሳቸውን ፈጥረው ነው? أم خلقوا السماوات والأرض፣ ወይስ ሰማያትንና ምድርን ፈጥረው ነው? بل لا يوقنون አለ አላህ። አይደለም፣ እነሱ አያረጋግጡም አለ። أم عندهم خزائن ربك أم هم المصيطرون፣ ወይስ የጌታህ ካዝና የጌታህ ግምጃ ቤት እነሱ ዘንድ ነው ያለው? أم هم المصيطرون፣ ወይስ እነሱ የበላዮች ናቸው አሸናፊዎች ናቸው እንደ ይላል አላህ። እንድናስተነትን ነው እንደዚህ አይነት ነገሮችን የሚጠይቀው። ጁበይር ብን ሙጥዒም ነገሩን በደንብ ተረድቶታል። እነዚህ ሰዎች ማመን ስላልፈለጉ ነው እንጂ ሰማያትና ምድርን እንዳልፈጠሩ፣ እንዲሁ ያለ ፈጣሪ እንዳልተገኙ፣ እንዲሁም ደግሞ ራሳቸውን የፈጠሩ ሰዎች እንዳልሆኑ፣ የአላህ ስብሓነሁ ወተዓላ ካዝናዎች ግምጃ ቤቶች እነሱ ዘንድ ሆነው ርዝቅን እንደፈለጉ የሚያከፋፍሉ የፈለጉትን ነቢይ የሚያደርጉ ሰዎች እንዳልሆኑ በደንብ ጠንቅቀው ያውቁታል። መልእክቱ ይሄ እንደሆነ በደንብ ተረድቶታል። ጁበይር ብን ሙጥዒም ውስጡ ተናወጠ።
ቁርአኑ ሙሉ በሙሉ ተቆጣጠረው። ምን እንደሚያደርግ ግራ ገባው። كاد قلبي أن يطير ይላል። ቀልቤ ይህንን ስትሰማ ወጥታ ልትበር ደረሰች ይላል። ይህ ቡኻሪ ላይ ያለ ሐዲስ ነው። በሌላ በአንዳንድ ዘገባዎች ላይ وذلك أول ما وقر الإيمان في قلبي ይላል። ያን ቀን ነበር ለመጀመሪያ ጊዜ ኢማን በልቤ ውስጥ የሰረጸው ይላል። يا إخواني፣ ረመዳን ነው፣ የቁርአን ወር ነው። አላህ سبحانه وتعالى የረዘቃቸው ሰዎች ከሌላው ጊዜ በተሻለ ሁኔታ፣ በበለጠ ሁኔታ ቁርአንን አብዝተው ያነባሉ፣ አብዝተው ይቀራሉ። በየመስጂዱ፣ በየቦታው፣ በየሚዲያው በሚያማምሩ ድምፆች ቁርአንን እናዳምጣለን። ዋናው ነገር የምን ያህሎቻችንን ልብ ነው ቁርአን ያነቃነቀው፣ ቁርአን ያንቀሳቀሰው? የስንቶቻችን አይን ነው ቁርአንን ሰምቶ ያነባው? ሁላችንም ነፍሳችንን መፈተሽ ይኖርብናል። አላሁ ተዓላ أفلا يتدبرون القرآن፣ ቁርአንን አያስተነትኑም እንዴ? أم على قلوب أقفالها፣ ወይስ በልቦቻቸው ላይ ቁልፎች አሉ ይላል። ልቦቻቸው ላይ ተቆልፎባቸዋል እንዴ? ምን ሆነው ነው ቁርአንን የማያስተነትኑት ይላል።
أفلا يتدبرون القرآن أم على قلوب أقفالها።